ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቴዮ ለሰዓቱ የደራረሱንን መረጃዎች ማቅረብ ጀምረናል። ዋና ዋናዎቹን እናስቀድማለን። ከሰሞኑ ከታሰሩት ጋዜጠኞች መካከል አንዷ ስትለቀቅ፣ ሌሎች ሁለት ጋዜጠኞች ደግሞ ዛሬ ፍርድ ቤት ቀርበዋል። በዚህም ጋዜጠኞቹ በምን ወንጀል ተጠርጥረው እንደታሰሩ ለማወቅ ተችሏል። የጊዜ ቀጠሮም ተሰጥቶባቸዋል። በዝርዝር የምንመለከተው ጉዳይ ነው። በሌላ በኩል የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም በክልላቸው እየተደረገ ስላለው የሕግ ማስከበር እርምጃ ተናግረዋል። መስተዳደሩ በእርምጃችን ላይ ማንም ተጽዕኖ አላደረገብንም ብለዋል። ሰዓቱን ጠብቆ ወደ እናንተ የሚደርሰው ጉዳያችን ነው። ይህንን እርምጃ ተከትሎ ሰፊ ትኩረት ስቦ የቆየው ፋኖ ዘመነ ካሴም በቤተሰቦቹ ላይ እንግልት መድረሱን ወንድሙ ይፋ አድርጓል። በዘመነ ካሴ ቤተሰቦች ላይ ተፈጸመ የተባለው ይህ እንግልት ምንድን ነው? ትኩረት ያደረግንበት ሌላኛው ጉዳያችን ነው። ከሱዳንና ዩክሬን የተገኙ አዳዲስ መረጃዎችም ተካተዋል። ከእናንተ የሚጠበቀው እስከ ፍጻሜው ድረስ ከእኛ ጋር በመቆየት መከታተል ብቻ ነው። አሁን ወደ ዝርዝር ጉዳዮቹ እናልፋለን። የፊንፊኔ ኢንተግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ ሰቦንቱ አህመድ ዛሬ ረፋዱን ከእስር መለቀቋን የጣቢያው ዋና ዳይሬክተር ለሚ ታዬ ተናግረዋል። ጋዜጠኛ ሰቦንቱ የተለቀቀችው በቢሾፍቱ ከተማ ከሚገኝ ፖሊስ ጣቢያ መሆኑንም ተናግረዋል። ጋዜጠኛ ሰቦንቱ በፖሊስ ቁጥጥር የዋለችው ባሳለፍነው ሳምንት ሐሙስ ግንቦት 18 ቀን 2014 አመሻሽ ላይ ከስራ ቦታዋ ስትወጣ መሆኑን በወቅቱ ተገልጾ ነበረም። በፊንፊኔ ኢንተግሬትድ ብሮድካስቲንግ ቴሌቪዥን ጣቢያ ዜና አንባቢና የመዝናኛ ፕሮግራም አዘጋጅ የሆነችው ሰቦንቱ በማግስቱ ወደ ቢሾፍቱ ከተማ መወሰዷን የጣቢያው ዋና ዳይሬክተር ተናግረው ነበረም። ያለፉትን 3 ቀናት በእስር ያሳለፈችው ሰቦንቱ ዛሬ ሰኞ ግንቦት 22 ቀን ከጠዋቱ 4 ሰዓት ተኩል ገደማ በዋስ መለቀቋን አቶ ለሚ ገልጸዋል። ጋዜጠኛዋ ከእስር ከተለቀቀች በኋላ በስልክ እንዳነጋግሯት የገለጹት የቴሌቪዥን ጣቢያው ዋና ዳይሬክተር ፖሊስ ስንፈልግሽ ትመጫለሽ በሚል መፈታቷን እንደነገረቻቸውም አስታውቀዋል። በሌላ በኩል በእስር ላይ የሚገኙ ሌሎች ጋዜጠኞች ዛሬ ፍርድ ቤት ቀርበዋል። ባሳለፍነው ቅዳሜ በጸጥታ ኃይሎች የተያዘችው መዓዛ መሐመድ ዛሬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባለች። ፖሊስ በመዓዛ መሐመድ ላይ ሁከትና ብጥብጥ ማስነሳት የሚል ክስ ያቀረበባት ሲሆን በጉዳዩ ላይም መረጃ ለማሰባሰብ የ14 ቀን ጊዜ ቀጠሮ ጠይቋል። ፍርድ ቤቱም በዚህ ውሳኔ ላይ ለመስጠት ለዛሬ ሳምንት ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝም የ10 ቀናት የምርመራ ጊዜ ተሰጥቶበታል። ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ላይ የ10 ቀናት የምርመራ ጊዜ መፈቀዱ ተሰምቷል። የምርመራ ጊዜውን የፈቀደው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ነው። የምርመራ ጊዜው ከግንቦት 19 ቀን 2014 ዓ.ም ጀምሮ የሚታሰብ መሆኑንም ችሎቱ ገልጿል። ባለፈው ሳምንት ሐሙስ በጸጥታ ኃይሎች የተያዘው ጋዜጠኛ ተመስገን ደሳለኝ ለመጀመሪያ ጊዜ ፍርድ ቤት የቀረበው በማግስቱ አርብ ግንቦት 19 ነበረም። በአርብ ዕለቱ ችሎት የተጠርጣሪው ጠበቃ ሄኖክ አክሊሉ ጉዳዩ መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ነው ብለው ተከራክረው ነበረም። በዚህም ምክንያት ፍርድ ቤቱ መዝገቡን ዘግቶ የጋዜጠኛ ተመስገንን የዋስትና መብት እንዲያከብር ጠበቃው ጠይቀዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬው የችሎት ውሎው ምርመራው ጅምር መሆኑን በመጥቀስ ጉዳዩ የሚታየው በአዋጁ ነው አይደለም የሚለውን አሁን መወሰን እንደማይቻልም ገልጿል። ይህን ተንተርሶም ፍርድ ቤቱ በጋዜጠኛ ተመስገን ጠበቃ በኩል የቀረበውን የዋስትና ጥያቄ ውድቅ አድርጎታል። ፍርድ ቤቱ የፖሊስን የምርመራ ውጤት ለማድመጥ ለሚቀጥለው ሳምንት ሰኞ ግንቦት 29 ቀጠሮ ሰጥቷል። በአዳራሽ በኩል በተሰየመው በዛሬው ችሎት ጋዜጠኛ ተመስገን ደሳለኝ ከጠበቃው ጋር በአካል ቀርቦ ሂደቱን ተከታትሏል። በአማራ ክልል የተጀመረው የሕግ ማስከበር ስራ ምንም አይነት ውጫዊና ውስጣዊ ጫና የሌለው፣ ዋነኛ ግቡም የሕዝብን ሰላምና ደህንነት ማስከበር እንደሆነ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ሰላም የሁሉም መሰረት ነው ያሉት ርዕሰ መስተዳደሩ ያለ ሰላም ኢኮኖሚያዊ ልማቶችንና መንግስታዊ አገልግሎቶችን በተሟላ ሁኔታ ማከናወን እንደማይቻል ተናግረዋል። ሰላም ከሌለ ዜጎች የኢኮኖሚ ፍላጎታቸውን በአቅማቸው ልክ ተረባርበውና ተቀናጅተው መስራትም ሆነ ማሟላት አይችሉምም ብለዋል። ህገወጥነትና ስርዓት አልበኝነትን በመቆጣጠር ከተቻለ የልማት ጥያቄዎችን ደረጃ በደረጃ ማከናወን እንደሚቻል ለአርሶ አደሮች ርክክብ የተደረጉትን ትራክተሮች እንደማሳያ በመጥቀስም አስገንዝበዋል። ዶክተር ይልቃል በክልሉ የተጀመረው የህግ ማስከበር ስራ ሰላምና ደህንነትን በዘላቂነት ከማረጋገጥ ውጪ የተለየ ሴራ እንደሌለውም ተናግረዋል። ሁሉም ይህን ተገንዝቦ ጥረቱን ከመንግስት የጸጥታ መዋቅር ጎን ሆኖ እንዲደግፍም አሳስበዋል። ለሁሉም ነገር አስተማማኝ ሰላም፣ ደህንነትና ህግ የተከበረበት ስርዓት ማስፈን በእጅጉ ያስፈልጋል ያሉት ደግሞ በአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ናቸው። አቶ ግርማ የሺጥላ ውስጣዊ አንድነትን ከመቼውም ጊዜ የበለጠ ማጠናከርና በዋናነት ውጫዊ ጠላታችን ላይ ማተኮር እንደሚገባ ማስገንዘባቸው ተዘግቧል። ይህ በእንዲህ እንዳለ የዘመነ ካሴ ወንድም ፋኖ ንብረት ካሴ ቤት ንብረታችንን አውድመው የ85 ዓመት እናታችንን አንገላተዋታል የሚል መረጃ ሰጥቷል። ሰሜን አሜሪካ የሚገኘው ባልደራስ ክንፍ አገኘሁት እንዳለው መረጃም የአማራ ህዝባዊ ኃይል ፋኖ ሰብሳቢ የሆነውን አርበኛ ፋኖ ዘመነ ካሴን ለማጥቃት ከሰሞኑ ወደ ምዕራብ ጎጃም ሰሜን ሜጫ ወረዳ መራዊና በአካባቢው ባሉ ጫካዎች የተሰማራው ሰራዊት በዘመነ ካሴ ቤተሰቦች ብሎም በመራዊ ንጹሐን ነዋሪዎች ላይ በርካታ ግፎችን ፈጽሟል ብሏል። የአርበኛ ዘመነ ወንድም ፋኖ ንብረቱ ካሴ እንዳለው በዚሁ ጥቃት ከህዝብ ወገን አራት ሰዎች በጥይት ተመትተዋል። ከእነዚህ መካከል ሶስቱ ተሰውተዋል። አንዱ በከፍተኛ ደረጃ ቆስሎ በሕክምና ላይ ይገኛል። ወታደሮቹ ስናይፐር፣ ብሬንና መትረየስ የታጠቁ ናቸውም ብሏል። የአካባቢው ነዋሪ የቤቱ ፋኖችን አሰልፎ ላለመስጠት ተዋግቷል። በተለይም ከአጎራባቹ ይልማና ዴንሳ ወረዳ በፍጥነት የደረሱ ፋኖችና ሌሎች ነዋሪዎች በርካቶች እንዲነሱም ምክንያት ሆኗል ብለዋል። የሩሲያ ጦር በዩክሬኗ ሉሃንስክ ክልል ውስጥ የምትገኝ ቁልፍ ከተማ መቆጣጠሩ ተገለጸ። ሉሃንስክ ግዛት አስተዳዳሪ ሴሪ ሃዳይ ሴቪየርዶኔትስክ ከተማ ዙሪያ የነበረው የሩሲያ ጦር ወደ ከተማዋ ዘልቆ እየገባና እየተቆጣጠረ መሆኑን አስታውቋል። አስተዳዳሪው ሴሪ ሃይዳይ ለዩክሬን ብሔራዊ ቴሌቪዥን ጣቢያ በሰጡት መግለጫም ዛሬ የሚያሳዝን ዜና ነው ይዘን የቀረብነው። ጠላት ወደ ሴቪየርዶኔትስክ ከተማ ዘልቆ እንደገባ ነው። በአሁኑ ሰዓት በሴቪየርዶኔትስክ ከተማ የጋዝና የመጠጥ አቅርቦት እንደሌለ የሚያስታወቁት ዋና አስተዳዳሪው እነዚህን አገልግሎቶች መመለስ አዳጋች መሆኑንም ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው በሴቪየርዶኔትስክ ከተማ የሚገኙ ወሳኝ መሰረተ ልማቶች ከጥቅም ውጭ መሆናቸውንና በከተማ ውስጥ ከሚገኙ ሕንፃዎች 90% መውደማቸውን አስታውቀዋል። የምዕራቡ ዓለም የወታደራዊ ሳይንስ ልሂቃን በሴቪየርዶኔትስክ ከተማ ሊሲቻንስክ የሚደረግ ጦርነት ባለፈው ሳምንት በሩሲያ ኃይሎች ቁጥጥር ስር ከወደቀችው ማሪዮፖል ከተማ ቀጥሎ የሚደረግና በጦርነቱ ምናልባትም የሩሲያ የበላይነት የሚታይበት ሊሆን የሚችል ነው ብለዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ድርጅት ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 3 ወራት አልፏታል። በዚህ ጦርነት ምክንያት የዩክሬን ዋና ዋና የሚባሉ ከተሞችን ጨምሮ የንግድ ማሳለጫ ወደቦችና ሌሎች መሰረተ ልማቶች መውደማቸውም ይታወቃል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከቀናት በፊት ባሰሙት ንግግር በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆሙ ይገባል ብለው ነበረም። በሱዳን ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱ ተገለጸ። በጄኔራል አልቡርሃን የሚመራው የሱዳን ጦር በጠቅላይ ሚኒስትር አብደላ ሐምዶክ በሚመራው የሀገሪቱ ሲቪል አስተዳደር ላይ ከ6 ወር በፊት መፈንቅለ መንግስት መፈጸሙ ይታወሳል። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ መታወጁም ይታወሳል። ሱዳናውያንም የሀገሪቱ ጦር ስልጣን ለሲቪል አስተዳደር እንዲያስረክብ አገር አቀፍ ተቃውሞችን ሲያካሂዱ ቆይተዋል። ሱዳናውያን አሁንም ተቃውሟቸውን በተለያዩ መንገዶች የቀጠሉ ሲሆን በጀኔራል አልቡርሃን የሚመራው የሱዳን ወታደራዊ መንግስትም ጥሎት የነበረውን የአስቸኳይ ጊዜ አዋጅ ከ6 ወራት በኋላ ማንሳቱን ገልጿል። ወታደራዊው የሽግግር ጊዜ አስተዳደር እንዳሳወቀው የአስቸኳይ ጊዜ አዋጁ የተነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላደል ለመፍጠር በማሰብ እንደሆነም ገልጿል። ሱዳናውያን በሀገሪቱ ወታደራዊ መንግስት ላይ ተቃውሟቸውን የቀጠሉ ሲሆን የሱዳን የጸጥታ ኃይሎች እስካሁን ከ100 በላይ ተቃዋሚ ዜጎችን ተኩሰው ገድለዋልም ተብሏል። የሀገሪቱ የጸጥታ ኃይሎች ከዚህ በተጨማሪም የተለያዩ ተቃዋሚዎችንና መሪዎችን እንዳሰረ የተገለጸ ሲሆን የታሰሩት እንዲፈቱ የተባበሩት መንግስታት ድርጅትን ጨምሮ በርካቶች በማሳሰብ ላይ ናቸው።
ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳንላችሁን መረጃዎች በዚሁ ያጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።